ሰዓት ላይ፣ I think ቤት አመምሽበት ሰዓት ላይ ስመጣ በቃ ሳታስቢ በሰው ነበር አጠያቂ ቤትሽ የመጣሁት ምናምን ነገር።
አንቺ አታውሪ። አንቺ የደበቅሽው ነገር ከእሷ ሳይሆን ከራስሽ ማለት መጥፋት ካለበት ይሄ ነገር እሺ፣ ለምንድን ነው እየተቀረጸ ያለው?
No፣ ይሄ ነገር ምን መሰለህ ኩዴ፣ አንተም አውቀኸው ቤተሰቦቿንም ድረስ በጣም ያስቡላታል፣ ይጨነቁላታል። እነሱንም መዋሸቷ አግባብ ስላልመሰለኝ አይሆንም ካላችሁ እኮ ሊቀር በቃ አትናደጂ። በቃ አንቺ
ምንድን ነው እኔ እረሳለሁ። ትንሽ ጥቃቅን ነገር ከሆነ እረሳለሁ። እሱ
እሺ፣ ጥቃቅን ነገር ነባ እውነታው ከወጣ በኋላ እቺ ቃልን ማለት ልታዝኝበት እና ልትጸጸሽበት። እሺ፣ እናትነት የሚደብር ነገር ነው
ማለት
ማለት እናትነት የሚደብር ነገር ነው። ሁላችንም ሴት ነን ማለት እናትነት
እኔ አንድ ነገር ተባበራችሁ። አሁን እዚህ ጋር አንቺም እየተደናገጥሽ ያለሽ እኔ ስላለ ሊሆን ይችላል። ካሜራውን ማጥፍተሽ ቢሆን ተነጋግራችሁ
No፣ አንተ የትም መሄድ የለብህም።
ካሜራውም ይጥፋ ሀናን። ሁለተኛ ደግሞ የምን እናትነት ነው የምታወራው?
አይጠፋም።
ምን ማለት ነው?
ሴት ነሽ። ሁላችንም ማለት ትዳር ስኬት ሊሆን ይችላል፣ ግን እዚህ ምድር ላይ ትልቁ የምትኖሪበት ነገር አንድ ሰው ትልቁ የስኬት ጥግ ልጅ እናት ሲሆን ነው።
እኮ እናት ስላለኝ ነው። እናት አለሽ?
No፣ እናትማ አልሐምዱሊላህ ረቢ ሁላችንም አለን። ግን እናት አለኝና እናት ነኝ ይለያያል።
ታዲያ ማነው እናት የሆነው?
ማለት ለምን ታፍሪበታልሽ በልጅሽ?
የምን ልጅ?
ነባ እኔንም ልከጂኝ ነው።
እኔንም ልከጂኝ ከሆነ በጣም የሚደብር ቀልድ ነው የቀለድሻለሽ።
ወይ ለምንድን ነው የምቀልደው?
እሺ፣ አይ የምን ልጅ ነው?
አባ እኔ በቃ እሺ ተዋት፣ እሷ የለችም ብለን እናስብ። ማለት አበረታታት። ነባ ልጅ አላት፣ ልጅ አላት አዳማ።
አናን ስሚኝ፣ የምን ልጅ?
ነባዬ?
አናን ካሜራም አለ እዚህ ጋር ነወርም አለ። ምን ለማድረግ እየሞከርሽ ነው? የምር በጣም ነው የምንጣለው። የምን ልጅ ነው የምታወሪው?
አንቺ ምንድን ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቪዲዮ ስጀምሩ like፣ share፣ subscribe ማድረግ አትርሱ። ዛሬ ነባዬ እንግዲህ በአዲስ ጉድና በአዲስ idea መጥቷል። ያው የሰሞኑን ብዙዎቹ idea ስለሆነ ብዙዎቹም በዚህ ላይ ሀሳብ እንትን እያሉ ስለሆነ ያን አስመልክቶ ነው። ግን ይች ልጅ እኔ በተፈጥሮ እንዲሁ አትመቸኝም ሳያት ሁሌ ማለት ነው። እንግዲህ የራሴ አስተሳሰብ ሊሆን ይችላል፣ አላቅም። ለእናንተ ትመቻቸው አትመቻቸው የሚለውን አላቅም። ዞሮ ዞሮ በዚህ አይቀለድም። በአንድ ቪዲዮ ማቆም ስትችይ እንግዲህ አሳድረሸዋል። እኛም ደግሞ አምጥተሽ ሌላውን እንትን እስክትይ እንጠብቃለን። Prank መሆኑን እናውቃለን። ነገር ግን ያው ነባ እንደዚህ አይነት ነገር ቢኖር ራሱ አትደብቅም ሲጀመር። ሲቀጥል ደግሞ ማለት አትደብቅም ስልሽ በቃ እንደዚህ በዚህ ልክ አንቺ እስከምትመጪ ድረስ እንደ አዲስ ሆኖባት አታይም። ሁለተኛ ደግሞ በቃ ትደነግጣለች። የሆነ እንደዚህ ከባድ ነው። ያው በዚህ ሰሞን ታያላችሁ ብዙ ነገሮች ትርምስ፣ ብዙ ብዙ ነገሮች እየተባሉ ስለሆነ ያንን ስታይ እንግዲህ idea መጥቶላት ሊሆን ይችላል። ግን በዚህ አይቀለድም፣ ገባሽ? በዚህ አይቀለድም። እየማልሽ ምናምን ምናምን ጥሩ አይደለም። እና እኔ ከምንም በላይ ያሳቀኝ ማለት ነው መጨረሻ ላይ አንዋር ምን እንዳስፈረጠጠው፣ ወንዶች አግባኝና አርግዣለሁ እንደው እንደ ፓራስታሞል ነው የሚጠሉት። ፓራስታሞል ለነገሩ የራስ ምታት ነው እንዴ መድኃኒት ነው። ኧረ እነሱ እንደ ክሎሬክስ ነው የሚጠሉት። ክሎሬክስ ያው ሰው ይገላል እንጂ መቼም አያድንም ማለት ፓራስታሞል እናቴ የስንት ሰው መድኃኒት እኮ ነው እንዴ። ክሎሬክስ ማለት የኔ ይቅርታ እንደ ክሎሬክስ ነው በቃ የሚጠሉት ማለት ነው። ቤተሰብ እንደ ክሎሬክስ አግባኝ የምትል አንድ ሴት ካለች 40 ክንድ እንደ አጠገቤ እንዳደርስ የተባለ ይመስል እንደ ውሻ እንዳባረረው ሰው ብድ ብሎ ነው የሚሄደው ወንድ ልጅ። አዎ ወንዶች ካላችሁ comment ጻፉ ነው እዚህ ጋር። የ10 ዓመት የ6 የ7 ዓመት ፍቅረኛችሁ ብትሆኑ ራሱ ጋብቻ ስትል ቆይ ልዘጋጅ ላስብበት፣ ይሄ የለኝም እንትን የለኝም ምንትሴ ለመሮጥ እንዲመቸው ማለት ነው። እና ልሄድባቸው እስኪ ወንዶችን ዛሬ በቤቴ በነፃነት ምን ነው ሸዋ እርግዝና ደግሞ እናቴ እንደፈለጋቸው ሲጋደሙ አብረው ሲሳስኑ ምንም አይመስላቸው። ልክ ልጅቷ በመድኃኒትም አምልጦ ይሁን በፈጣሪ ኃይልም ይሁን ልጅ ሲመጣ እንደ አርግዣለሁ ካለች ብር ትፈልጊያለሽ? ስንት ብር ይስጥሽ? አስወጪ ሂጂና እንደ እንቁላል እንደ በቃ የሆነ simple እንደ ቀላል ነገር እንደዚህ ነው አብዛኛው ወንድ የሚለው። ወደዛ አሳድጌ ራስሽ ጉዳይ ነው ትቶ የሚሄደው። መጨረሻ ላይ ደግሞ ከፍ ብሎ ልጁ በቃ ደረስኩ ደረስኩ ሲል ወይ ደረስኩ ደረስኩ ስትል ልጅቷ አባቴ አባት ነኝ ብለው ይመጣሉ ማለት ነው። እና ዛሬ ያሳየው ትክክለኛ የወንዶች ባህሪ ነው ለማለት ፈልጌ ነው ማለት ነው። አንዋር የትክክለኛ የወንዶች ባህሪ ነው ያሳየው። አያስሮጥም። እውነት ለመናገር የእሷን ህይወት ለአንተ አሁን ላይ ማስረዳት አይጠበቅባትም። በትክክለኛው መንገድ ስንሄድ ልጅ ይኑራት፣ የራሷ ህይወት ምንም ገና እናንተ ሳምንት እኮ ያልሆናችሁ ልጆች ናቸው እና ህይወቷን በሙሉ አሁን አንተ ቢሆን ራሷ ነዋር እኔ የምመክር ቢሆን ራሱ ራሷን ቁጭ ብለህ ቁጭ አድርገህ ታናግራለህ። እንዴት ተፈጠረ፣ ለምንስ አልነገርሽኝም ምናምን ብለህ ትጠይቃለህ እንጂ በአንድ ሳምንት ጓደኝነት ዋሽተሽኛል ብለህ ፈርጥጠህ መሄድ አትችልም። ምንም ስለማያገናኛችሁ ገባ። እኔ ሰው ጓደኛ አወቅኩት ጓደኛ ሆነ ማለት ሚስጥሬን፣ የቤቴን ገበና፣ ህይወቴን ሁሉ ዘከዝክላታለሁ ማለት አይደለም። ሰውን ስታውቁት የሆነ በቃ እንዴት ነው ጊዜ የምትሰጡት ነገር ይኖራል አይደለ? የራሳችሁን ነገር ሚስጥራችሁን ለማውራት ምናምን ምናምን መተዋወቅ ብቻውን አይደለም እንትን የሚሆነው እና በቃ ቢያንስ የሆነ step መጠበቅ አለብክ። ገባ? ከእሷ የምትፈልጋቸው ሚስጥሮች ለማግኘት ማለት ይህ ነገር ለማንኛውም ሰው ትምህርት እንዲሆን ማለት ነው። ሲቀጥል ደግሞ ያ ነገር እንኳን ብትዋሽ ወቅቱ ስላልሆነ አሁን ላይ ከተዋወቃችሁ ገና ሳምንት ነው። ምንም ነገር ብትደብቅም ደበቅሽ ብሎ የሚያስሮጥ ነገር የለም። እንደ prank ነው፣ prank ነው በእርግጥ ማለት ነው። ልጅቷ ግን ያናደደኝ ነገር ማሳደር አልነበረባትም። በዚህ ቪዲዮ መቋጨት ነበረባት ይሄንን ማለት ነው። ይሄ sensitive ነገር ነው፣ የሰው ህይወት ነው። ገባችሁ? ዝም ብሎ እንደዚህ እንደቀልድ እንደሚል አይደለም። እና በዚህ አጋጣሚ ቅመሞችዬ ትለያላችሁ። የምር አንዳንዶች አላችሁ የሆነ በቃ ሰውን አደነኩ ብላችሁ ለዛ ከእህቶቻችሁ አስበልጣችሁ እዛ ኢትዮጵያ ላይ ለምታሽቋልጡ፣ አንዳንዶች ደግሞ እውነት የምታውቁና ክብር ለአረብ ሀገሯ ሴት፣ ክብር ለአረብ ሀገሯ ሴት በየዩቲዩቡ በቃ በራሳችን ኮራ፣ የምር በእኛ ኮራ ሆነ። ቅመሞች ለካ አድማስን ፈጥር እንደዚህ ነን እንዴ! ምንም ብንናጭ ምንም ብንጣላ አንድነታችን ለካ እዚህ ላይ ይሰራል የሚል ነገር አስተሳሰብ ማለት እነሱም ዩቲዩበሮች ቆንጠጥ እንዲሉ ያደርጋል። ገባችሁ? በጣም ብዙዎች መስዋዕት እየከፈሉላቸው ነው ለብዙዎቹ ሰዎች ማለት ነው። ግን እንደ ቀላል እየተዉት ስለሆነ የኛ የሌሎች እኔ እንኳን አይመለከተኝ፣ እኔ ለማንም መስዋዕት አልከፍልም። ከወደድኩት ወደድኩት፣ መስዋዕት የምከፍልለት ነፍሴን ሳይሆን ዩቲዩብ ቻናል ካለው share አደርጋለሁ፣ like አደርጋለሁ፣ ቪዲዮን አይለታለሁ፣ ሀሳብ አስተያየት እሰጠዋለሁ። ይሄን ነው ልሰዋለት የምችለው እንጂ ከኪሴ የሚወጣ ነገርም ይሁን ነፍሴን የሚጎዳ ራሴን የሚጎዳ ነገር ለማንም አላደርግም። ለማንም ከራስ በላይ ንፋስ አባይ ተው እንጂ። ለማንኛውም ቤተሰብ ይሄንን ይመስላል። ተመቻችሁ? ሻይ ቡና የለም እንጂ ተመችቷችኋል፣ እርግጠኛ ነኝ። ከተመቻችሁ like ኳን ቁጭ አድርጓት፣ ካልተመቻችሁ ደግሞ dislike ችግር የለውም። Like ግን ይቺ ናት፣ የማታውቋላችሁ መሰለኝ አልፋችሁ ሄዱ። Dislike ማለት ደግሞ እንደዚህ ናት፣ የጣቷ ምልክት ማለት ነው። ለማንኛውም በጣም ወዳች like፣ subscribe አድርጉ። Copy link ስለፈጠራችሁ copy link አድርጉልኝ የምትወዱ፣ አዎ የምጠሉኝም አድርጉልኝ። እየጠሉ እኮ መውደድ አለ ታውቃላችሁ አይደለ? ለማንኛውም ወዳችኋለሁ። መልካም ጊዜ። ቻው ቻው።